ቻይና ኢንቨስትመንትና ንግድን ጨምሮ በሁሉ አቀፍ መልኩ ኢትዮጵያ የምትተማመንባት የረዥም ጊዜ አጋራችን ናት ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። የኢትዮጵያ ቻይና ኢንቨስትመንትና ንግድ ትብብር ፎረምም በአዲስ አበባ ተካሂዷል።
ወደ 6 የሚያህሉ ሁለትዮሽ ስምምነትም የኢትዮጵያ ኢንቨስትመንት ኮሚሽን ከተለያዩ የቻይና ካምፓኒዎች ጋር ተፈራርመዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ጌታሁን አጭቶ ቀጥታ መስመር ላይ ይገኛል። እንደምን አርፍዳል ጌታሁን፣ መረጃዎችን ማድረስ ትችላለን?
ነውና ጸጋ፣ እንደምን ዋላችሁ ተመልካቾቻችንም። እንግዲህ በዛሬ ዕለት የኢትዮጵያ ቻይና ኢንቨስትመንትና ንግድ ትብብር ፎረም ተካሂዷል በአዲስ አበባ። ይህ ፎረም እንግዲህ የተካሄደው በኢትዮጵያ የቻይና ኤምባሲ፣ በኢትዮጵያ ኢንቨስትመንት ኮሚሽንና በቻይና ንግድ ሚኒስቴር ኢንቨስትመንት ፕሮሞሽን ኤጀንሲ በጋራ በመሆን ያዘጋጁት ነው። እንግዲህ እንደሚታወቀው ቻይናና ኢትዮጵያ ለረጅም ጊዜ የቆየ የኢንቨስትመንትና የንግድ ትብብር ያላቸው አገሮች ናቸው። አብዛኛው ኢንቨስትመንት በኢትዮጵያ ውስጥ እየተሰሩ ካሉ የውጭ ቀጥታ ኢንቨስትመንት ከፍተኛውን ድርሻ የሚይዘው የቻይና ኢንቨስትመንት እንደሆነ ይታወቃል። እንግዲህ በኮቪድ ወቅት በርካታ ቁጥር ያላቸው ኢንቨስትመንቶች ተቀዛቅዘው ነበር። ግን የቻይና ኢንቨስትመንት እስካሁን ሳይቀዛቀዝ በከፍተኛ መልኩ እየተሰራ እንደሚገኝ ይታወቃል። በኢትዮጵያ ውስጥ ከሚሰሩ መንገዶች እንዲሁም ሌሎች ከኢንዱስትሪ ፓርክ ጋር የተያያዙ ስራዎች በዋናነት እየተሰሩ ያሉት በቻይና ካምፓኒዎች ነው። በዋናነትም CCECC የሚባለው ካምፓኒ በተለይ በኢንዱስትሪ ፓርክ ስራዎችን በመስራት ይታወቃል። በዛሬ ዕለት እንግዲህ ነባር የሆኑ የቻይና ኢንቨስትመንቶችን በሚያጠናክር መልኩና ሌሎችንም በሚያነሳሳ መልኩ ወደ 6 የሚያክሉ ስምምነቶች ተፈራርመዋል። ከነዚህ ስምምነቶች መካከል እንግዲህ በዋናነት ከዚህ በፊት ያልነበረ በግብርናው ዘርፍ በቡና ኤክስፖርት ላይ ኢትዮጵያ ውስጥ ያለው ቡና ተቆልቶ ወደ ቻይና ኢንቨስት እንዲደረግ ምቹ ሁኔታዎችን የሚፈጥሩ ስምምነቶችም ጭምር ያሉበት ነው። በዚህ ስምምነት ፕሮግራሙ ላይ እንግዲህ የኢትዮጵያ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተገኝቷል። ሌላ ደግሞ በኢትዮጵያ የቻይና አምባሳደር ዛሆ ዚሆንም ተገኝቷል። ስምምነቱ እንግዲህ የተካሄደው በኢትዮጵያ ኢንቨስትመንት ኮሚሽንና በቻይና የንግድና ፕሮሞሽን ኤጀንሲ ጋር በጋራ በመሆን ነው። ይህ ስምምነት አዲስ ብቻም ሳይሆን ነባር በተለይም በመንገድና ድልድይ ስራ እየሰሩ ያሉ የቻይና ካምፓኒዎች አሉ። እነዚህ ካምፓኒዎች ስራቸውን ይበልጥ አጠናክሮ እንዲቀጥሉ የሚያግዝ ነው። በዚህ ጊዜ እንግዲህ የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንደተናገሩት ቻይና እንግዲህ በፖለቲካውም ዘርፍ በኢኮኖሚ ዘርፍ ከኢትዮጵያ ጋር የረጅም ጊዜ ታሪክ ያላትና አጋርነት ያላት አገር ናት። ይህንን ትብብር ደግሞ እነዚህ ስምምነቶች ይበልጥ አጠናክሮ ለመቀጠል ምቹ ሁኔታ የሚፈጥሩ መሆናቸውንም ተናግሯል። የኢትዮጵያ መንግስትም እንግዲህ ለኢንቨስትመንቱ ምቹ ሁኔታዎች እንዲፈጠሩ፣ ኢንቨስትመንት እንግዲህ ሰላምን ይፈልጋል። በኢንቨስትመንቱ አካባቢ ሰላም እንዲኖር የኢትዮጵያ መንግስት በቁርጠኝነት እንደሚሰራም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናግሯል። እንግዲህ በኢትዮጵያ የቻይና አምባሳደር ዛሆ ዚሆን እንደተናገሩት የኢንቨስትመንትና የንግድ ስምምነቱ በሁለቱ ሀገራት ያለውን ለረጅም ጊዜ የቆየውን አጋርነትና ትብብር ይበልጥ አጠናክሮ የሚቀጥል መሆኑን ተናግሯል። ኢትዮጵያ እንግዲህ አገር በቀል ኢኮኖሚ ሪፎርም እያደረገች ነው ያለችው። ያንንም በማገዝ ቻይና ከዚህ በፊት ሲታደርግ የነበረውን ድጋፍ ይበልጥ አጠናክራ እንደምትቀጥል ተናግሯል። እነዚህ ስምምነቶች እንግዲህ የምግብ ዋስትናን በሚያረጋግጡ በጤናም ዘርፍ እንዲሁም በግብይቱ ዘርፍ ቅድም ለመግለጽ እንደሞከርኩት በቡናው ከዚህ በፊት ቡና ወደ ቻይና በከፍተኛ ደረጃ ኤክስፖርት አይደረግም ነበር። እሴት ተጨምሮበት ወደዛ ኤክስፖርት በሚደረግበት ሁኔታም ጭምር አጋዥ መሆናቸውን ነው የተናገሩት። እንግዲህ እነዚህ ስምምነቶች አዳዲሶች አይደሉም። አብዛኞቹ ነባሮቹን ይበልጥ በማጠናከር በኢትዮጵያና ቻይና መካከል ያለውን የሁለትዮሽ ትስስር በንግዱም በኢንቨስትመንቱም ያለውን ትብብርና አጋርነትን ይበልጥ ለማጠናከር አጋዥ የሆኑ ስምምነቶች ናቸው። በቀጣይም ቢሆን በቻይናና በኢትዮጵያ መካከል ያለው አብሮነትና የሁለትዮሽ ስምምነቱ ተጠናክሮ እንዲቀጥል የኢትዮጵያ መንግስት እንደሚሰራም ተናግሯል። ቻይናም ለኢትዮጵያ ስታደርግ የነበረውን ሁሉ አቀፍ ድጋፍ በሁሉ መልኩ አጠናክራ እንደምትቀጥል እንግዲህ በኢትዮጵያ የቻይና አምባሳደር የተናገሩበት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ኢንጂነር ሌሊሴ መኔም የተናገሩት ምንድን ነው? በኢትዮጵያ ውስጥ የቻይና ኢንቨስትመንቶች ከፍተኛ ቁጥር ያላቸው ናቸው። በተለይም በመንገድ ስራም በሌሎችም እየተሰሩ ያሉ ቅንጅቱ ተፈጥሮ ከዚህ በኋላም ተጠናክሮ እንዲቀጥሉ ኮሚሽኑ ያለውን አጋርነት አጠናክሮ እንደሚቀጥል የተናገሩበት ነው። ይህንንና ሌሎችንም መረጃዎች እንግዲህ ምሽት ዜና እወጃችን ላይ ተጨማሪ መረጃዎችን በስፋት የምናቀርብ ነው የሚሆነው። ከፍ ያለውና ጸጋ ወደ ዋናው ስቱዲዮ ሊመልሳችሁ።